ተጨማሪ motivation አያስፈልጋችሁም። ሌላ ተደጋጋሚ የሆነ የጠዋት ተግባሮች አያስፈልጓችሁም። በፍጥነት መሄድ እንዳለባችሁ የሚነግራችሁ ሌላ ፖድካስት አያስፈልጋችሁም። የምትፈልጉት እውነት ነው። እናንተ ችላ ያላችሁት እውነት። በሌሊት በጆሮአችሁ በሹክሹክታ ጊዜያችሁን እያጠፋችሁ ነው እያለ የሚነግራችሁ ድምፅ፣ ምንም ሳትሰሩ የዕድሜያችሁ መገባደጃ ላይ እንደደረሳችሁ የሚነግራችሁ ድምፅ፣ ጠዋት ላይ አይኖቻችሁን ስትከፍቱ ይሰማችኋል። በአልጋችሁ ጫፍ ላይ ተቀምጣችሁ ወለሉን ስትመለከቱ ይህ ክብደት ይሰማችኋል። ወደ ኋላ የሚጎትት አይነት ስሜት። ይህንን የሚያደክም የማይታይ ሰንሰለት ታስተውላላችሁ። ይህ ስሜት ስንፍና አይደለም፣ ግን ለራሳችሁ እየነገራችሁት ያላችሁት ውሸት ነው። ለዓመታት ለራሳችሁ ስትነግሩት የነበረው ውሸት። ግን ይህ እውነት አይደለም። ከ100 ዓመታት በፊት በጃፓን ያሉ ተዋጊዎች ይህንን ተረድተው ነበር። ትልቁ ጦርነት በጠላት ላይ እንዳልሆነ ያውቁ ነበር። ከባዱ ጦርነት ከራሳችን ጋር የምናደርገው ነበር። ከሚደበቀው፣ ተቃዋሚ ከሆነው፣ እቅዳችሁን ከሚያፈርሰው ከራሳችሁ ክፍል ጋር። ይህን ጃፓኖች ኪዮጁትሱ ብለው ጠሩት። ትርጉሙም የማታለል ጥበብ ነው። በሌሎች የሚደረግ ማታለል አይደለም፣ ነገር ግን በራሳችሁ ውስጥ የምትፈጥሩት እናንተኑ አንቆ የሚይዝ ማታለል። ጊዜ አላችሁ የሚል ቅዠት፣ በምቾት ውስጥ ደህንነታችሁ የተጠበቀ ነው የሚል ቅዠት፣ ነገ ዝግጁ ትሆናላችሁ የሚለው አስተሳሰብ። አንድ ነገር ልጠይቃችሁ። ሰኞ እጀምራለሁ እያላችሁ ለራሳችሁ ምን ያህል ጊዜ ተናግራችኋል? በሰበብ አስባቦች ስንት ህልሞቻችሁንስ ቀብራችኋል? ምንም ሳትለወጡ ስንት ዓመታት አለፉ? የተበላሸው እናንተ ያመጣችሁት መርሃ ግብር አይደለም፣ መንፈሳችሁ ነው። ምክንያቱ ደግሞ በእንደዚህ አይነት ጉዞ ላይ የሆነ ቦታ ውሸቱን ማመን ጀምራችኋልና። በዚህም ምክንያት ለመጀመር በጣም ደክማችኋል፣ ለመለወጥ በጣም አቅቷችኋል። ግን ሳሙራይ ይህንን ውሸት ለማጥፋት ዘዴ እንዳለው ብነግራችሁስ? በሰይፍ ላለመዋጋት አእምሯቸውን እንዳሰለጠኑ ብነግራችሁስ? ራሳችሁን ባለመደበቅ ፊት ለፊት በመጋፈጥ። ምክንያቱም ስንፍና የጥረት አለመኖር አይደለም፣ የግልጽነት አለመኖር ነው። ለምን ብሎ የመጠየቅ ድፍረት አለመኖር ነው። ለአንድ ቀን ምናልባትም ለአንድ ሳምንት እርምጃ ለመውሰድ ራሳችሁን ማስገደድ ትችላላችሁ። ውሸቱን ካልገደላችሁ ግን ሁልጊዜ ስንፍና ተመልሶ ይመጣል። ለዚህ ነው motivation የማይሳካው። ለዚያም ነው መጽሐፍን አንብባችሁ ከተደሰታችሁ በኋላ በድጋሚ ወደ ቀድሞ ማንነታችሁ የምትመለሱት። ኪዮጁትሱ ይህንን ያስተምራል። ከእውነት ጋር በማትኖሩበት ጊዜ ሁሉ የምትኖሩት በልብ ወለድ ነው። በፍርሃታችሁ፣ ደጋግማችሁ በምታደርጉት የድርጊት ጥለት፣ በጥርጣሬዎች በተፈጠረች ዓለም ውስጥ። እና የበለጠ ይህን ሂደት በደጋገማችሁት ቁጥር የበለጠ እውነተኛ ስሜት እንዲሰማችሁ ያደርጋል። ማንነታችን ብላችሁ አንድ ቀን እስክትጠሩትና እኔ ሁልጊዜ እንደዚሁ ነኝ እስክትሉ ድረስ። ይህ ታዲያ የአቅማችሁ መሞቻ ነው። ሰነፍ ለመሆን አልተወለዳችሁም። በራሳችሁ ታሪክ ውስጥ በእንቅልፍ እንድትራመዱ አልተጠራችሁም። የተፈጠራችሁት ኃያላን እንድትሆኑ ታስቦ ነው። ኃያላን ለመሆን ግን መዋሸትን ማቆም አለባችሁ። ነገ አደርገዋለሁ ማለትን አቁሙ። ጊዜ የለኝም ማለትን አቁሙ። ያለኝ ሀብት በቂ ነው ማለታችሁን አቁሙ። ደህና አይደላችሁም እና ይህ ድክመት አይደለም። ይህ የኃይላችሁ መጀመሪያ ነው። ምክንያቱም እውነቱን በተቀበላችሁበት ቅጽበት ቅዠቱ መሰንጠቅ ይጀምራል። ኪዮጁትሱ ይህንን ቅዠት መጋፈጥ ነው። እንደገና የመኖር ስሜት እንዲሰማችሁ ትፈልጋላችሁ። ከዚያ ከሰበብ አስባቦቻችሁ ጋር መደራደራችሁን አቁሙ። በጣም ከባድ የሆነውን ነገር ማድረግ ጀምሩ። ይህን ማድረግ የምትጀምሩት እየሸሻችሁት ካለው ነገር፣ የአካል ብቃት እንቅስቃሴ ከማድረግ፣ ካቀዳችሁት የንግድ ሥራ ሐሳብ፣ ጸሎት ከማድረግ ሊሆን ይችላል። ምንም ይሁን ምን የትኛውንም እቅዳችሁን ለማድረግ ትክክለኛውን ጊዜ መጠበቅ አቁሙ። ሳሙራዮች አልጠበቁም። እርምጃ ለመውሰድ ፍቃድ አልጠየቁም። ሞት በማንኛውም ጊዜ ሊመጣ እንደሚችል በመገንዘብ ኖረዋል። ይህም ትክክለኛ ኢላማ እንዲኖራቸው፣ ትኩረት እንዲኖራቸው፣ በሕይወት እንዲቀጥሉ አድርጓቸዋል። እናንተስ በራሳችሁ እንደሰለቻችሁ ስንት ተጨማሪ ጠዋቶችን ትነቃላችሁ? ደህና እንደሆናችሁ በማስመሰል ስንት ተጨማሪ ሳምንታትን ታባክናላችሁ? ደክሟችሁ አይደለም፣ ንቃት ነው ያጣችሁት። ሰንፋችሁ አይደለም፣ ከዓላማችሁ ጋር ተነጥላችሁ ነው። ጊዜው ከማለፉ በፊት እንደገና ከዓላማችሁ ጋር ተገናኙ። ጊዜው አሁን ነው፣ ነገ አይደለም፣ በሚቀጥለው ዓመት አይደለም፣ አሁን ነው። ኪዮጁትሱ ቃል ብቻ አይደለም፣ መሳሪያ ነው። ተጠቀሙበት። ዙሪያችሁን ተመልከቱ። ብዙ ሰዎች አይኖቻቸውን ከፍተው ተኝተዋል። ይነሳሉ፣ ስልኮቻቸውን scroll ያደርጋሉ፣ ተመሳሳይ ቡና ይጠጣሉ፣ በተመሳሳይ መንገድ ይሄዳሉ፣ ስለ ተመሳሳይ ነገሮች ቅሬታ ያሰማሉ፣ ከዚያ ይተኛሉ እና ሁሉንም እንደገና በመድገም ያደርጉታል። ይሄ ሕይወት ነው። ለዚህ ነው ወደዚህ ምድር የመጣችሁት። የሆነ ነገር እንደጎደላችሁ የሚሰማችሁ ምክንያት እድሜ ብቻ አይደለም፣ ውጥረትም አይደለም፣ ተልኳችሁን ችላ ማለታችሁ መረዳታችሁ ነው። ትልቅ ህልም ነበራችሁ፣ በውስጣችሁ የሚነድ እሳት ነበራችሁ። ነገር ግን ዓለም እንድታደበዝዙ ታስተምራችኋለች። ቀስ እንድትሉና የተጻፈላችሁን script እንድትከተሉ። አሁን በመስታወት ብትመለከቱ ራሳችሁን እንኳን አታውቁትም። ደክሟችኋል፣ በአካላችሁ ብቻ ሳይሆን በነፍሳችሁ። ኪዮጁትሱ ይህንን ጥለት ይሰብራል፣ ያነቃችኋል። ዘዴው ጨካኝ ነው፣ ግን ይሰራል። ደረጃ 1፣ ጩኸቱን ጸጥ አድርጉት። Screen ኣችሁን አጥፉ። የውሸት motivation አቁሙ። ራሳችሁን ከሌላው ጋር ማወዳደር አቁሙ። በሁሉም ሰው ድምፅ ውስጥ ስትሰምጡ የራሳችሁን እውነት መስማት አትችሉም። በዝምታ ውስጥ ተቀመጡ። እውነቱ ወደፊት ይውጣ፣ ይጎዳችኋል፣ ግን ራሳችሁን የዋሻችሁበትን ቦታ ያሳያችኋል፣ ነፃም ያወጣችኋል። ደረጃ 2፣ ተንቀሳቀሱ። እንድታደርጉት ስለተሰማችሁ ሳይሆን በቆራጥነት አድርጓለሁ ስላላችሁ። ሰንሰለቱን የሚሰብረው ይሄ ነው። ሳሙራዮች ትክክለኛው ስሜት እስኪሰማቸው አልጠበቁም። ውሳኔ ላይ ተመስርተው እርምጃ ወስደዋል። ዲሲፕሊን የነጻነት መንገዳቸው ነበር። ጥሩ ስሜት እንዲሰማችሁ ትፈልጋላችሁ? የተሻለ አድርጉ። እንደገና በራሳችሁ ማመን ትፈልጋላችሁ? ቃላችሁን ለራሳችሁ መጠበቅ ጀምሩ። በጥቃቅን ነገሮች ውስጥ እንኳን። ቃል በገባችሁበት ሰዓት ንቁ። ሰውነታችሁን ዘና አድርጉ። ለሕይወቱ ዋጋ እንደሚሰጥ ሰው ብሉ። የራሳችሁን ድምፅ እንደሚያከብር ሰው ተናገሩ። ምክንያቱም ስንፍና በመረጃ አይድንም። ምንም ቢሰማችሁም በድርጊት፣ ድርጊታችሁን በመደጋገም፣ በየዕለቱ ጸንቶ በመቆም ይድናል። ደረጃ 3፣ ውሸቱን ለመለየት አእምሯችሁን አሰልጥኑ። ያ ትንሽ አረፍ በሉ የሚላችሁ ድምፅ ጓደኛችሁ አይደለም፣ ደግነት አይደለም፣ ፈተና ነው። ይህ ነው ኪዮጁትሱ ማለት፣ የግንዛቤ ፈተና ነው። አእምሯችሁ በእናንተ ላይ የሚጫወተውን ማታለል አስተውላችኋል? እውነት ነው ብላችሁ ማመን ከመጀመራችሁ በፊት በጭንቅላታችሁ ውስጥ የምታስቡትን እውነት የሚመስል ታሪክ አስተውላችኋል? ምክንያቱም ውሸቱ ምን እንደሆነ ማወቅ ከቻላችሁ እናንተን ሳይቆጣጠራችሁ ማቆም ትችላላችሁ። ደረጃ 4፣ ራሳችሁን ተጋፈጡት። ራሳችሁን ጠይቁ፣ ምን እየሸሸው ነው? በዝርዝር ጻፉት። ጮክ ብላችሁ ተናገሩት። ጥንካሬያችሁ የተደበቀው እዚያ ነው፣ በምትሸሹበት ነገር ውስጥ። ቆስላችኋል እንጂ ደካማ አይደላችሁም። የቆሰሉ ሰዎች ግንብ ይሰራሉ፣ ግን ኪዮጁትሱ እነዚያን ግድግዳዎች ማፍረስ ነው። በአንድ ጊዜ አንድ ጡብ በመስበር። ምክንያቱም ከእያንዳንዱ ሰበብ ጀርባ አሁንም መኖር፣ መዋጋት፣ መነሳት የሚፈልግ የእናንተ አካል አለ። ደረጃ 5፣ ቀኑን አክብሩ። እያንዳንዱ ጠዋት የጦር ሜዳ ነው። ወይ ታሸንፉታላችሁ ወይ እንዲያሸንፋችሁ ትፈቅዳላችሁ። በዓላማ ተነሱ። ሰውነታችሁ ቢታመምም፣ ማንም ስለ እናንተ ደንታ ባይሰጠውም፣ ትናንት ወድቃችሁም ቢሆን፣ ምክንያቱም እያንዳንዱ ቀን ታሪክን እንደገና ለመጻፍ እድል ነው። ውሸትን ዝም ለማሰኘትና ከእውነት ጋር ለመኖር። ለምን በጣም ድካምና ሐዘን እንደሚሰማችሁ ማወቅ ትፈልጋላችሁ? በእነዚህ ጉዳዮች ስለተያዛችሁ ነው። ለማለት የፈለጋችሁትን ነገር ባለማለታችሁ፣ ልትሞክሯቸው የፈለጋችኋቸውን ዓላማዎች ባለማድረጋችሁ፣ ልታደርጓቸው ያሰባችኋቸውን ምርጫዎች ባለማድረጋችሁ፣ እነዚህን ሁሉ ተዋቸው። አየር ውሰዱ።
ዓለም ተቀመጡ ሳይላችሁ በፊት ማን እንደሆናችሁና በምቾት እስር ቤት ውስጥ ከመግባታችሁ በፊት ማን እንደነበራችሁ አስቡ። ደፋር ነበራችሁ፣ ቀጥተኛ ነበራችሁ፣ በሕይወት ነበራችሁ እና ያ ሰው አሁንም በእናንተ ውስጥ አለ። ግን ይህን ማንነታችሁን ለማንቃት መምረጥ አለባችሁ። ኪዮጁትሱ ዘዴው ሲሆን መሳሪያው እናንተ ናችሁ። ህመማችሁን ተጠቀሙ፣ ጸጸታችሁን ተጠቀሙ፣ ፍርሃታችሁን ተጠቀሙ። እንደ ሰበብ ሳይሆን እንደ ነዳጅ። ስንፍና በተሰማችሁ ቁጥር አትዋጉት፣ አጋልጡት፣ ጮክ ብላችሁ ተናገሩት። ይህ ውሸት ነው በሉት እና ከዚያ እርምጃ ውሰዱ። ስርዓተ ጥለቱን የሚሰብረው ይህ ነው። ሳሙራዮች ጦርነት ሁሌም ሊከሰት እንደሚችል በማሰብ በየቀኑ ይሰለጥኑ ነበር። የሆነ ብርታት ሲሰማቸው ሳይሆን ሁሌም አስፈላጊ እንደሆነ በማሰብ። ብዙዎቻችን ያጣነው ይህንን ነው። ሁሌም እንደ ወታደር ዝግጁ አለመሆንን። በተለያዩ ማዘናጊያዎች ወይም በምቾት በመታለል ትግላችንን እናቆማለን፣ እንሰንፋለን። ስንፍና የሚሰማችሁ ነፍሳችሁ ስለተራበች ነው። ስንፍና የሚሰማችሁ የዓላማን ስሜት ውስጣችሁ ስላጣ ነው። መንፈሳችሁ ለመታገል ተርቧል። ከሌሎች ሰዎች ጋር መዋጋት አይፈልግም። ተስፋ የቆረጠውን የራሳችሁን ክፍል እንድትዋጉ ግን ይፈልጋል። ከመናገር ይልቅ ዝምታን የመረጠውን፣ እርምጃ ለመውሰድ ጊዜው ሲደርስ የሚሸሸውን የራሳችሁን ስሪት መጋፈጥ ያስፈልጋችኋል። ምክንያቱም እውነተኛው ማንነታችሁ ለመንቃት ዝግጁ ነው። ኪዮጁትሱ ስንፍናን ብቻ በመግደል አያቆምም። የሰነፍ ሰው ማንነትን ይገድላል። ሁሌም ከወቀሳ የማይወጣውን ሰው፣ የዘገየውን ሰው፣ በጊዜው ቀላል የሚመስለውን ብቻ የሚያደርግን ሰው። በኃይልና በጥንካሬ ለመኖር ከፈለጋችሁ ስሜታችሁ እንዲቆጣጠራችሁ መፍቀድ የለባችሁም። ይህን ሳድርግ ምን ይሰማኛል ብላችሁ ራሳችሁን መጠየቅ አቁሙ። ምን ለማድረግ ወሰንኩ ብላችሁ ራሳችሁን መጠየቅ ጀምሩ። ከዚያ አድርጉት። ሳሙራዮች በስሜታዊነት አልተንቀሳቀሱም። በመርህ ደረጃ፣ በክብር፣ ከእውነት ጋር በመስማማት ተንቀሳቅሰዋል። ስለዚህ እውነታችሁ እንደገና ራሴን መገንባት አለብኝ የሚል ከሆነ ከዚያ ጀምሩ። ነገ ሳይሆን አሁን። ኪዮጁትሱ ማታለል በዝምታ እንደሚያድግ ያስተምራል። ነገር ግን እውነት በእንቅስቃሴ ውስጥ ያድጋል። በድርጊታችሁ እውነትን ተናገሩ። በዲሲፕሊናችሁና በምርጫችሁ ከእናንተ በቀር ማንም በማያየው መንገድ እና ከእውነት በሰራችሁ ቁጥር የስንፍና ልማድን ታፈርሳላችሁ። የመበስበስን ድግግሞሽ ትሰብራላችሁ። ተዋጊዎች የሚፈጠሩት በዚህ መንገድ ነው። በታላቅ ጦርነቶች አይደለም፣ ግን በሺዎች በሚቆጠሩ ጸጥ ያሉ ድሎች። በድሎቻችሁ ማንም አያጨበጭብም። ነገር ግን እነዚህ ድሎች በእናንተ ውስጥ የማይናወጥ ነገርን ይገነባሉ። ሁሉም ሰው እንዲያጨበጭብላችሁ አያስፈልግም። ከግቦቻችሁና መሆን ከምትፈልጉት ጋር ወጥነት ያለው አካሄድ መሄድ አለባችሁ።